If the Chinese company has built this AI model the way it says it has, then it is a big moment for China.
እነሆ የ artificial intelligence የዘመኑ ትልቅ የሰው ልጅ የአእምሮ ጥበብ መገለጫ በምድራችን ከተጀመረ ወዲህ በሁለቱ ሀያላን ሀገራት መካከል ትልቅ የኢኮኖሚ ውጥረት የፈጠረ ጉዳይ ሆኗል። ChatGPT እና ጉግልን የመሳሰሉ የአሜሪካ ካምፓኒዎች በርካታ ቢሊዮን ዶላሮችን ፈሰስ አድርገው እኛ ብቻ ያዝነው ብለው በሚፎክሩበት ሜዳ ከወደ ቤጂንግ የተሰማው ወሬ የዓለም የአክሲዮን ገበያን ከትሪሊዮን ዶላር በላይ ኪሳራ ውስጥ እንዲገባ ማድረጉ ነው የተነገረው። አስገራሚው ነገር የቻይናው DeepSeek ይህን artificial intelligence እነሆ ሲል ለስራው ያወጣው ገንዘብ ከ6 ሚሊዮን ዶላር ያልዘለለ መሆኑ ነው። ዓለም በአንድ እግሯ ቆማ በየ social media ውና የዜና የቴሌቪዥን ጣቢያዎች ወሬው ሁሉ ስለዚህ ቻይና ሰራሽ አዲስ የ artificial intelligence መተግበሪያ ሲሆን ለሰው ልጅ ትልቅ ጥቅምም ትልቅ ፈተናም ነው እየተባለ ይገኛል። ይህ የአእምሮ ጥበብ ግኝት የምድራችን ቀጣይ የኢኮኖሚ የመጫወቻ ሜዳ ይሆናል ተብሎ የሚጠበቅ ሲሆን የአሜሪካው ፕሬዝዳንት ዶናልድ ትራምፕ DeepSeek መተግበሪያ ለአሜሪካውያን የቴክኖሎጂ ተቋማት የማንቂያ ደውል ነው ማለታቸውን The Wall Street Journal ዘግቧል። ምዕራባውያንንና አሜሪካንን ሽብር ውስጥ የከተተው የቻይናው DeepSeek የ AI መተግበሪያ እና አሜሪካ ያን ሁሉ ቢሊዮን ዶላር አወጣን ብለው ያቀረቡትን የ artificial intelligence ግኝት ቻይና እዚህ ግባ በማይባል ገንዘብ ዓለም ላይ እነሆ የ artificial intelligence አስደማሚ ውጤቴ ብላለች።
ChatGPT, but it's supposedly much cheaper to operate. Officials at DeepSeek say they spent less than $6 million.
DeepSeek የተሰኘው የሰው ሰራሽ አስተውሎት መተግበሪያ በኢትዮጵያውያን ዘንድም መነጋገሪያ ሆኖ የቀጠለ ሲሆን መተግበሪያው በአማርኛ፣ በኦሮምኛና በትግርኛ ከሌሎች ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎች አስተያየታቸውን በማህበራዊ ሚዲያ እየገለጹ ነው። ይሁንና በተለቀቀ በቀናት ውስጥ በዓለም ላይ እጅግ ተቀባይነት እያገኘ የመጣው የቻይናው artificial intelligence አጋዥ መተግበሪያ DeepSeek የሳይበር ጥቃት እንደደረሰበት ተዘግቧል። DeepSeek የአሜሪካውን ChatGPT የሚፎካከርና ተፈላጊነቱም እያደገ መሆኑ በተዘገበ በቀናት ውስጥ DeepSeek የአሜሪካውን ChatGPT የሚፎካከርና ተፈላጊነቱም እያደገ መሆኑ በተዘገበ በቀናት ውስጥ ነው ከፍተኛ የተባለ የሳይበር ጥቃት የደረሰበት። ይህንን ተከትሎም DeepSeek በጊዜያዊነት አዳዲስ ተጠቃሚዎችን መቀበል ከማቆሙ በስተቀር ሌሎች ተጠቃሚዎች መጠቀማቸውን እንደማያስተጓጉል አስታውቋል። በአሜሪካ App Store እና Google Store ላይ በነጻ ከሚገኙ መተግበሪያዎች ከፍተኛ ተወዳጅነትን ያገኘም ሆኗል። ይህን ተፈላጊነቱን ተከትሎም ሀገራት መተግበሪያውን መጠቀም አለመጠቀም ላይ የተለያዩ ምክረ ሀሳቦችን እየሰጡ ነው። በዚህ ወቅት DeepSeek የደረሰበት የሳይበር ጥቃት ከማን እንደሆነ በግልጽ ባይታወቅም ከተፎካካሪዎቹ ሊሆን እንደሚችል The Guardian በዘገባው አመልክቷል።
1-year-old startup in China, and then analysts say it all has the abilities of other models like ChatGPT.